بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ሱረቱል ፋቲሓ ተፍሲርን ለማየት እንሞክራለን። በአላህ ስም እጅግ በጣም አዛኝና በጣም ሩህሩህ በሆነው። አልሐምዱሊላህ ረቢል ዓለሚን፣ ምስጋና ለዓለማቱ ጌታ ለአላህ ይድረሰው። እዚህ ጋር ሐምድ የሚለው ቃል ምስጋናና ውዳሴ የሚል ሁለት ትርጉም አለው። ምስጋናና ውዳሴ ማለት ምን ማለት ነው ብንል፣ ልዩነት አላቸው ወይም የላቸውም የሚለውን የምናስብ ከሆነ፣ ውዳሴ ለምሳሌ የምናወድሰው ነገር፣ ለምሳሌ ነቢዩላህ ሙሳ ፊርዓውን እንትን ባላቸው ጊዜ እኛ አላሳደግንህም እንዴ ሲላቸው፣ ነቢይ ሆነው በመጡበት ሰዓት እኔ ቤት አድገህ እንዴት ትመጣለህ ሲላቸው፣ تلك نعمة تمنها علي አሉት። ይህ በእኔ ላይ የምትመጻደቀው ነው። ምን ማለት ነው? አመሰገኑት ማለት ነው። አመስግነውታል። ላደረክልኝ ነገር አመሰግንሃለሁ፣ ግን አላወደሱትም። ስለዚህ አንዳንዴ ምስጋና ኖሮ ውዳሴ ላይኖር ይችላል። ውዳሴ ኖሮ ምስጋና ላይኖር ይችላል። ለምሳሌ መኪና መንገድ ላይ ብናይ የሚያምር መኪና፣ ይሄ መኪና ሲያምር ብል አወድሸዋለሁ፣ ግን አላመሰገንኩትም። ስለዚህ ሊለያዩ ይችላሉ። ሁለቱም ተሰብስበው ግን ለአላህ መገኘት አለባቸው። ለአላህ ምስጋናም ውዳሴም አብረው መገኘት አለባቸው። አንዱን አስቀርተን አንዱን ብቻ ሳይሆን ሁለቱንም ለአላህ እንሰጠዋለን። ስለዚህ ሐምድ የሚለው በአንድ ቃል ሁለቱንም ውዳሴንም ምስጋናንም ይዛል። ይህ ደግሞ ለአላህ የተገባ ነው። ሊላሂ ነው። ቀጥሎ ሊላሂ ደግሞ ጥቅል ስም ነው። አላህ ካሉት ስሞች ሁሉ ሊላሂ የሚለው የተመረጠበት ምክንያት ሁሉንም ስሞቹን የሚያጠቃልለው ሊላሂ ስለሆነ ነው። ለምሳሌ አልሐምዱሊል ሐኪም ብል ስለ ሒክማው ያወራል፣ ስለ ኻሊቅነቱ፣ ስለ ሌላው ነገር ግን አያወራም። አላህ ግን የሚለው ሁሉንም 99 ስሞቹን ያጠቃልላል። ሁሉንም ባህሪያቶቹን፣ ሁሉንም ሲፋቶቹን ስለሚያጠቃልል፣ ፋቲሃ እንደመሆኑ ደግሞ የሱረቱል ፋቲሃ ማለት የመክፈቻ ምዕራፍ እንደመሆኑ መጠን መክፈቻ ምዕራፍ ላይ ስሙን ሁሉም ሰው የመጀመሪያ ትውውቁን የሚያስተዋውቀው ዋና ጥቅል ስሙ ነው እና አላህም ሊላሂ ብለዋለን። እና ለምሳሌ ቀጥሎ እንኳን የሚመጣው ቃል ረብ የሚለው የሊላሂን ቦታ እንኳን አይተካም። ለምን? ረብ የሚለውን አንዳንድ ሰው ለሌላ ሊጠቀመው ይችላል፣ ከአላህ ሌላ ላለ። አላህ ግን የሚለው ቃል ከአላህ ውጭ ለማንም አእምሯችን ላይ እንኳን ውል ስለማይል ለዚህ ቦታ ተገቢው ቃል አላህ የሚለው ስለሆነ አልሐምዱ ሊላሂ አለ። ከዛ ረቢል ዓለሚን፣ ረብ የምትለዋ ደግሞ ረብ አምስት ትርጉም አላት። ከአላህ ቀጥሎ ረብን ማስተዋወቅ የፈለገበት ምክንያት አላህ ለምንድን ነው? ረብ አምስት፣ አንደኛ ማሊክ ማለት ባለቤት ነው። ባለቤት ማለት ምን ማለት ነው? ሁሉ ንብረት የእሱ ነው ማለት ነው። ይህ ምድር፣ እኛ፣ ሁሉ ነገራችን ባለቤት እሱ ነው። ባለቤት ነው። እሱ ባለቤት ነው ማለት ምን ማለት ነው? እኛ የእሱ ንብረቶች ነን ማለት ያስይዛል ማለት ነው። እዚህ ጋር ቀጥሎ ሙረቢ ነው። ባለቤትም ከመሆኑ ጋር ተንከባካቢ ነው፣ ይንከባከበናል። ይሄ የሚያበላን የሚያጠጣን፣ አየሩ፣ ምድሩ፣ ሁሉ ነገር የተሟላበት ምክንያት ምንድን ነው? ተንከባካቢ ሙረቢ በመሆኑ ነው። ቀጥሎ ደግሞ ሙንዒም ነው፣ ለጋሽ ነው። መንከባከብ ብቻ አይደለም፣ ትርፍ ይሰጠናል። ከዛ በመቀጠል ደግሞ ቀይም ነው፣ አስተናባሪ። ይሄን ዓለም የሚያስተናብረው እሱ ነው። ዓለሙን ለሰከንድ ቢቶ ይሄ ዓለም ከጥቅም ውጭ ይሆናል ማለት ነው። ስለዚህ ተንከባካቢ የሚለውን ይሄን ያስይዛል። ሌላኛው ሰይድ ነው፣ ባለሙሉ መብት ነው። ባለሙሉ መብት ማለት ምን ማለት ነው? ባለሙሉ መብት ለምሳሌ አንድ ሰው መኪና አለው። በመኪናው ላይ ግን ባለሙሉ መብት አይደለም። እንዴት ነው ባለሙሉ መብት የማይሆነው? ያለ መንጃ ፍቃድ መንዳት አይችልም፣ ያለ ቦሎ መንዳት አይችልም። ስለዚህ ከሱ ውጭ የሆነ ሰው እሱን የሚቆጣጠረው ሰው አለ ማለት ነው፣ በራሱ ንብረት። የአላህ ግን ንብረቶች ናቸው ሲባል ይህ በሙሉ ማንም ሰው ምንም ነገር አይለውም፣ እንዳሻው ማድረግ ይችላል። ስለዚህ ባለሙሉ መብት ነው እንላለን ማለት ነው። እነዚህ አምስት ምንትኖች ለማን ናቸው? ለረብ ናቸው። ምስጋና ለአላህ ረበል ዓለሚን። ይሄ ደግሞ ረብነቱ እነዚህን አምስት ስልጣን አለው የተባለው በማን ዓለሚን በዓለማት ላይ ከሱ ውጭ ያለ ፍጥረት በሙሉ ዓለም በእነዚህ ሁሉ ይሄ ሁሉ ስልጣን አለው። እዚህ ጋር ወደሚቀጥለው ከማለፋችን በፊት አንድ ነገር ማስታወስ አለብን። አልሐምዱሊላህ የሚለው ቃል አልሐምዱሊላህ ረቢል ዓለሚን ሁለት ነገር አለው። አንደኛው ኸበርያና አጥፍያ ይባላል። ኸበርያ ማለት ሀሳብ ማስተላለፍ ማለት ነው። በቋንቋ ሁለት ጥቅም አለው። አንደኛው ጥቅሙ ራሱ መልእክቱን ማስተላለፍ። ለምሳሌ ይሆን አልሐምዱሊላህ ረቢል ዓለሚን የሚለውን ትርጉሙን ስናገር መልእክቱን እያስተላለፍኩት ነው፣ ሀሳቡን ነው ማስተላለፍ፣ ይህ ነው ትርጉሙ የሚለውን። ነገር ግን ምግብ በልቼ አልሐምዱሊላህ ብል ስሜቴን ነው የገለጽኩት። አጥፍያ ይባላል። ይሄኛው በአረብኛ አጥፍያ ይባላል። ምን ማለት ነው? ስሜትን መግለጽ ማለት ቃሉን ለሰው የሆነ ነገር መልእክት እያስተላለፍኩ ሳይሆን ምን እያደረግኩ ነው? ስሜቴን እየገለጽኩ ነው። ስለዚህ አልሐምዱሊላህ ረቢል ዓለሚን ሁለቱንም ይይዛል ማለት ነው። መልእክት ማስተላለፍ ይቻልበታል፣ ስሜትን መግለጫ ይሆናል ማለት ነው። አሁን አላህ ይህን ረበል ዓለሚን አለን። ይህን ሁሉ ሲገልጽልን የአላህን ምን ያሳያል? እዚህ ጋር ማሊክ ነው፣ ሙረቢ ነው፣ ሙንዒም ነው፣ ቀይም ነው ስንል በጣም ትልቅነቱን ያሳያል።
ስለዚህ ይሄ በጣም ይሄ ሁሉ ስልጣን ቢኖረውም እንኳን ግን ምንድነው አለ ቀጠለና አራህማን ራሂም ነው። ይሄ ሁሉ ስልጣን ከመኖሩ ጋራ በጣም አዛኝ ነው። ራህማን ማለት በጣም አዛኝ ነው። አራሂም ደግሞ አሁንም ሩህሩህ ነው ማለት ነው። በጣም አዛኝ ነው ስንል ምን ማለት ነው? አራህማንና አራሂም ልዩነታቸው ምንድነው በምንል ጊዜ አራህማን ጊዜያዊ ነው። ጊዜያዊ ነው ማለት ለዱንያ ላይ ያለ ካፊሩንም ሙስሊሙንም ሁሉንም ያጠቃልላል። አሁን ደግሞ ያለ ነው ማለት አሁን ማለት አሁን እያገኘን ያለውን እዝነት አራህማን ከሚለው ሲፋቱ ወይም ከሱ ስሙ ያገኘነው ነው። እንደገና በጣም አዛኝነትን ያሳያል። በጣም ራህማን ለምሳሌ እንዴት እንግለጸው? ራህማን እና ረሂምን ለመለየት ረሂም መጀመሪያ ረሂም የሚለው አሁን ላይሆን ይችላል፣ ወደ ሌላ ጊዜ ማለት አኼራ ላይ ነው በሚለው ማለት ነው። ዘላቂ ነው ግን ጊዜያዊ አይደለም ማለት ነው። ከዛ በኋላ ዘላቂ ነው፣ ለሙእሚኖች ብቻ ነው የሚባለው ማለት ነው። የሁለቱን ልዩነት ለመግለጽ በምሳሌ ለማስረዳት ምን ማለት እንችላለን? ለምሳሌ እኔ በጣም እርቦኝ ቤቴ ገባሁኝ። ቤቴ በገባሁበት ሰዓት ምግብ እስኪቀርብልኝ በጣም ቸኩያለሁ። ምግብ አቅርቡልኝ አልኩኝ። በዛ moment አቅርቡልኝ ባልኩበት ሰዓት ባለቤቴ ትመጣና በሚቀጥለው ሳምንት እኮ እንዲህ አይነት ምግብ ሰራልሃለሁ ብላ በጣም ጥሩ ነገር ትነግረኛለች። በዚህ moment እኔ የምፈልገው አሁን የሚቀርበው ነገር እንጂ የሚቀጥለው ሳምንት አያሳስበኝም። ስለዚህ በዚህ ሰዓት ምንድን ነው የሚያሳየው ማለት ነው? እኔ አሁኑን አቅርቡልኝ የሚቀጥለው ሳምንት ከበላው በኋላ ብዬ ነው የምገልጸው። ስለዚህ አራህማን የሚለው አሁን ጊዜያዊ ፍላጎታችንን የምናሟላበት ነው ማለት ነው። ረሂም የበኋላ ነው። ግን አሁን ምሳውን ከቀረበልኝ በኋላ ከበላው በኋላስ በሚቀጥለው ሳምንት እንደዚህ እሰራልሃለሁ ብባል ምን እላለሁ? ያኔ ተስተካክዬ መስማት እችላለሁ። እሺ ደስ ይለኛል ወደሚለው እሄዳለሁ። ግን የመጀመሪያ ምንድን ነው የቅርቡ ፍላጎቴ መሟላት አለበት። ስለዚህ አላህ የአሁን ፍላጎታችንን ያሟላል። ከአሁን ፍላጎታችን በተጨማሪ ደግሞ ከዚህ በኋላ የሚያስፈልገን ይሄን ፍላጎት አልፈን የሚቀጥለውንም ፍላጎት አሟላላቸዋለሁ። በሁለቱም ላይ እዝነት የታከለበት ነው ለማለት ነው። ከዛ ይሄ ሁሉ እዝነት አለው ሲባል ደግሞ አላህ ይሄ ሁሉ አዛኝ ነው ሲባል አንዳንድ ሰው ይሄን እዝነቱን በማይሆን መልኩ ሊጠቀመው ይችላል። ስለዚህ ቀጠለና ምን አለ? ማሊክ የውሚዲን፣ የፍርድ ቀን ደግሞ የሚባል አለ። የዛ ፍርድ ቀን ባለቤት ነኝ አለ። ምን ማለት ነው? የፍርድ ቀን ባለቤት ነው ማለት አሁን እዝነት አለው፣ ያ ሁሉ እዝነት አለው ሲባል አንዳንድ ሰው ያንን እዝነቱ አላግባብ ሊጠቀመው ይችላል። አላግባብ ለምሳሌ በምሳሌ ብናየው አንድ ሰው ለምሳሌ የሆነ ክልል አለው። በዛ ክልሉ ላይ የራሱን ሰራተኛውን ምን አለው? ከዚህ ክልል መውጣት አትችልም፣ በዚህ ክልል ግን እንደፈለግክ መሆን ትችላለህ ይለዋል። እሺ አለው። ምንም ግን አይለውም ማለት ሰውየው ይሄን ብሎት ዝም ብሎ ስራውን እንዲሰራ ለቆለታል። ያ ሰው በሚሰራበት ሰዓት ከክልሉ ምንድነው እየሰራ እየሰራ አንድ ቀን በስህተት ድንበር ላይ በሚሰራበት ሰዓት ተሳስቶ ከድንበሩ ውጭ ወደቀ። ሲወድቅና ያ ባለቤቱን check ሲያደርገው ምንም አላለው። ምንም አለማለቱን ሲያውቅ አሃ አለና በሚቀጥለው ቀን ደግሞ አስመስሎ ወደቀና ከዛ ቀስ እያለ ምን ሆነ ከራሱ ድንበር ወጥቶ ሌላ ድንበር ላይ ማሳለፍ ጀመረ። ከዛ ከሆነ ጊዜ በኋላ ይጠራውና ባለቤቱ ይሄን ያህል ጊዜ እንዲህ እንዲህ ብዬህ ነበር፣ ባልኩህ መሰረት ግን አልሰራህልኝም እና የተወሰኑ ቀኖች ከዚህ ድንበር አትውጣ ብዬ ይሄን ያህል ቀን ከዚህ ድንበር ወጥተሃል። ስለዚህ አሁን የነዚህን ተሳስበን ይሄን ያህል ቅጣት አለ፣ ይሄን ያህል እንትን አለ ማለት reward አለህ ይለዋል፣ ወይም ደግሞ ትመነዳለህ ይለዋል። አሁን የሚያሳየው ምንድነው ማለት ነው? እኛም ራህመቱ ሰፊ ነው ሲባል እዛ በራህመቱ ክልል ውስጥ እንዋልልና ወይም ደግሞ በራህመቱ ክልል ውስጥ እያለን አንዳንድ ቀን ተሳስተን በምናጠፋው ጥፋት ምንም አለመባል ሲኖር ዱንያ ላይ ወዲያው እርምጃ ካልተወሰደብን ያንን ጥፋት ምንም አለመባል መስሎን ወደ ምን ልንገባ እንችላለን ማለት ነው። ወደ ጥፋቱ በቀጣይነት ሁል ጊዜ እየገባን ራሳችንን ሌላ ውስጥ ልንከት ስለምንችል ምን አለን? ራህመቴን ያላግባብ አትጠቀሙት። ማሊክ የውሚዲን የፍርድ ቀን የሚባል አለ። የዛ ፍርድ ቀን ባለቤት ነኝ አለን። የፍርድ ቀን የሚለው ለምሳሌ ቀንን የቀኑ ባለቤት ነው ማለት ምን ማለት ነው? ልክ ቀኑን የሚለውን በምን እናስበው? እንደ ቦርሳ ማሰብ እንችላለን። ቦርሳ፣ እኔ ቦርሳ ይዣለሁ። ቦርሳው ይሄ የኔ ቦርሳ ነው ስል ምን ማለት ነው? ቦርሳ ውስጥ ያሉት ነገሮች በሙሉ የኔ ናቸው ማለት ነው። ያንን ያሳያል። በቦርሳ ውስጥ አሁን ቦርሳ የኔ ነው ስል በቦርሳ ውስጥ ያሉ አሁንም የቀኑ ባለቤት ነው ማለት በቀኑ ላይ የሚካሄዱት ነገሮች በሙሉ ባለቤት ማለት ነው። በቀኑ ውስጥ የሚደረጉት እያንዳንዱ ለምሳሌ የፍርድ ቀን ላይ የሚደረጉ ነገሮች አሉ። ሌላ ቦታ በዝርዝር የተቀመጡ ፍርድ ቀን ላይ ምን ይደረጋል? መልካም የሰራ የመልካም ስራው ምንዳ ያገኛል፣ መጥፎ የሰራ የመጥፎ ስራውን እና የነዛ ሁሉ እያንዳንዷን ከትንሿ እስከ ትልቁ ዝርዝር ድረስ የሚመለከተው እኔን ነው። ስለዚህ ያ ቀን አለና ራህመቴን ያለ አግባብ አትጠቀሙበት። አሁን ይህንን ከማተዲኑ ቱዳን ይላሉ አረቦች። ከማተዲኑ ቱዳን ማለት አንተ የምታደርገውን ነው የምታገኘው። የምታደርገው ማለት የምትሰጠውን ነው የምታገኘው። አሁን በዱንያ ላይም እኛ ራህመቱን ከራህመቱ ላይ ለመጠቀም የምንወስደውን ነው የምናገኘው ማለት ነው። ራህመቱን በምን መልኩ ነው የምንጠቀመው? ራህመቱን ተጠቅመን ወደ እሱ ለመቃረብ ነው ወይስ በራህመቱን ለመሸሽ ነው? ስለዚህ ምንድን ነው እኔ የምሰጠውን ነው ማለት ነው አኼራ ላይ የማገኘው። ልክ አሁን አኼራ ላይ ሌላኛው አንድ ደግሞ አኼራ ላይ የሚነሳው አኼራ ላይ በጣም ጉዳዩ የተበረበረበት ሰው إنه من سئل يوم القيامة فقد هلك፣ ጉዳዩ በጣም የተበረበረበት ሰው ጠፍቷል። ምን ማለት ነው? በጣም እዚህ ጥፋቱ በዝቶ እያንዳንዱ ጥፋቱ የታየበት ሰው ከበድ ያለ ነገር ይገጥመዋል ማለት ነው። ነገር ግን እንደዛ ሳይሆን ችግር የለውም አንተ የተወሰኑ ስህተቶች አሉበት፣ ግን አብዛኛ ነገሩ ጥሩ ሆኖ አንተ እለፍ ተብሎ በቀላሉ ያለፈ ሰው ግን ተጠቃሚ ነው። ስለዚህ አላህ እንደዛ ሂሳባቸው ቀላል ከሆኑት አላህ ያድርገንና ይህ ቀን ከባድ ስለሆነ ለሱ ራሳችንን በራህመቱና በረሂሙ ተዘናግተን የማይሆን ነገር ውስጥ መክተት የለብንም ማለት ነው። አሁን ይሄ ሁሉ ደግሞ የፍርዱ ቀን ባለቤት ነው። አሁን ከላይ ያሉት ሶስት ነገሮች አነሳን፣ ምስጋና፣ የረብን እንትን አነሳን፣ አዛኝና ሩህሩህነቱን አነሳን፣ የፍርድ ቀን ባለቤት ነው ስንል ቀጠልንና ሰዎች ምንድን ይሄ ሁሉ ስልጣን ያለው አካል ላይ ምን መሆን አለብን አለን? إياك نعبد وإياك نستعين። እኛ ደግሞ ምን አለን? አንተን ብቻ እንገዛለን፣ በአንተ ብቻ እንታገዛለን አለን ማለት ነው። እዚህ ጋር እኛ ነን ተናጋሪዎቹ፣ አንተን ብቻ ነው የምንገዛው፣ በአንተ ብቻ እንታገዛለን አለን። እዚህ ጋር አንድ መነሳት ያለበት ነገር ዒባዳውን ነው። አሁን እዚህ ጋር አንተን ብቻ እንገዛለን ስንል እሱን ለመገዛት ራሱ ምንድን ነው ምን ማድረግ አለብን? መረዳት ያለብንም በሱ ነው። ለምን እሱ ላይ በቋሚነት ሁልጊዜ እንድንገዛው የእሱ እርዳታ ያስፈልገናል። እኛ የምንችለውን እናደርግና እርዳታውን እንጠይቃለን። ሁሌ አንተን ብቻ እንገዛ፣ በአንተ እንታገዛለን። እዚህ ጋር አንድ grammatical ነገር አለች። Grammar አረብኛ grammar አለች። ምንድናት? እሷም إياك የምትለዋ ነች። በአረብኛ ቋንቋ structure የሚቀድመው ብዙ ጊዜ ፊዕል ነው። ፊዕል ማለት ድርጊት አድራጊና አሁን ድርጊት ተቀባይ አለ። እኛ ምንድነን እዚህ ጋር إياك نعبد ስንል ለምሳሌ እኛ አንተን እንገዛሃለን ማለት ምንድነው? ድርጊት እኛ ምንድነው إياك نعبد እኛ አንተን እንገዛሃለን አይደለም። የምንገዛው አላህን ነው። ተገዢዎቹ እኛ ነን። ስለዚህ እኛ ምንድነን? ድርጊት إياك ስንል ለምሳሌ ትክክለኛ የቋንቋው structure ኡ نعبد إياك ነበር። ቦታ ስንቀያየረው በአረብኛ ምን አለ? አንተን ብቻ እንገዛለን ስል አሁን ብቻ የሚለውን ቃል አምጥቻለሁ። ያን ብቻ የማመጣው በምንድን ነው? ቦታ በመቀያየር ነው። አረብኛ structure ላይ ያለው ቦታ በመቀያየር نعبد إياك ነበረ። ያንን reverse አድርገን إياك نعبد ስንል ብቻ የሚለውን ያስይዛል። مفعول به مقدم ይባላል። ማለት ድርጊት ተቀባይ ሆኖ ከፊት መጣ። ብዙ ጊዜ ድርጊት አድራጊ ከፊት ይመጣና ድርጊት ተቀባዩ ከኋላ ነው የሚመጣው። ግን ድርጊት ተቀባዩ ወደፊት ሲሄድ ምን ይሆናል ማለት ነው? አንተን ብቻ የሚለውን ያስይዛል። አንተን ብቻ ነው የምንገዛው ከአንተ ውጭ نعبد إياك ብል ኖሮስ የነበረው ምንድነው? አንተን እንገዛለን ይሆናል። ያ ማለት ሌላ የምንገዛው አካል ሊኖር ይችላል ማለት ነው። አንተን እንገዛለን፣ ሌላም ነገር እገዛለሁ፣ ሌላም ነገር እገዛለሁ የሚለውን ሊያስይዝ ይችላል። ነገር ግን إياك نعبد ካልኩኝ ይሄን አያስይዝም። በቃ አንተን ብቻ እገዛለሁ፣ ከአንተ ውጭ ሌላ ነገር አልገዛም የሚለውን ያስይዛል። وإياك نستعين ም ስል እርዳታም የምጠይቀው በዚህ በዒባዳህ ላይ ከአንተ ውጭ በሌላ ሰው አልታገዝም፣ በአንተ ብቻ እታገዛለሁ እላለሁ። عون የምትለዋ ቃል نستعين የምትለዋ ቃል عون ከምትል ነው የመጣችው። عون የምትለዋ ከሌሎች በዚህ በእርዳታ ጉዳይ ካሉ ቃሎች የሚለያት ነገር ምን አለ? نستعين ስንል አሁን مساعدة ሊኖር ይችላል፣ እርዳታ፣ نصر እርዳታ ነው። عون ግን የተለየ ምን አለው? Flavor አለው። ምንድን ነው ያ flavor ኡ? عون ሁል ጊዜ ከምን ጋር የተያያዘ ነው? እኔ የምችለውን ከኔ የሚጠበቀውን አድርጌ ነው እርዳታውን የምጠብቀው። ምንም ሳልሰራ ቁጭ ብዬ እርዳታ መጠበቅ عون የሚለውን ቃል አይገልጸውም። عون ምን ይፈልጋል? መጀመሪያ የኔ ስራው ላይ የኔ አስተዋጽኦ መኖር አለበት። ከዛ አስተዋጽኦ ላይ የኔ የምችለውን አድርጌያለሁ፣ ያንተን እርዳታ እፈልጋለሁ። ስለዚህ ይሄ universal principle እስልምና ላይ ምን አለ? የአላህን እርዳታ ስንፈልግ universally፣ አሁን እዚህ ጋር ቢቀመጥም universally ምን አለ? ስራዬን ከኔ የሚጠበቀውን አድርጌ ነው የአላህን እርዳታ የምጠብቀው። ከኔ ሳላረግ ቁጭ ብዬ መጠበቅ አልችልም። እኔም ብቻዬን ሰርቼ ብቻዬን አመጣለሁ ማለት አልችልም። ስለዚህ የኔ እርዳታ አለ፣ በእኔ እርዳታ ላይ ደግሞ የኔ ስራ አለ፣ በእኔ ስራ ላይ ደግሞ የአላህ እርዳታ ያስፈልጋል። ሁላችንም በማንኛውም ጉዳያችን ላይ መጀመሪያ የራሳችንን መወጣት አለብን። ከዛ በኋላ የአላህን እርዳታ እንፈልጋለን። አላህ ደግሞ ለሰሩት እንደሚረዳ ይሄ ያሳያል። إياك نعبد وإياك نستعين ስንል ማለት ነው። ከዛ እኛ እጅ ሰጠን ለአላህ እንገዛለን አለን፣ እርዳታ ካንተ እንፈልጋለን አለን እና ወዲያው ቀጥለን ወዴት ገባን ማለት ነው? የመጀመሪያ እርዳታውን ጠየቅን። اهدنا الصراط المستقيم አለን። اهدنا الصراط፣ አንተን በመገዛት ላይ እርዳታህን እንፈልጋለን፣ አንተን እንገዛለን አለና ቀጥልና የመጀመሪያው ምንድን ነው? እስቲዓናውን ጠየቅ ነው። እዚህ ወደ ቀጥተኛው መንገድ ምራን አለው።
ኢህዲና የምትለዋ ቃል ሀዲያ ከምትለዋ ነች፣ ስጦታ ከምትለዋ ነች። ስለዚህ ቀጥተኛውን መንገድ ስጠን፣ በዛ ላይ አዘውትረን ማለት ነው። እስልምና ላይ ነው ያለነው። ስለዚህ አዘውትረን እስቲቃማውን ስጠን፣ በቀጥተኛው መንገድ ላይ አዘውትረን ማለት ነው። ሲራጥ የሚለው መንገድ ከሌሎች መንገዶች የሚለይበት በጣም ሰፊ ነው፣ ቀጥታ ነው ማለት ነው። እዛ መንገድ ላይ ሁልጊዜ በአንተ በእንትንህ ምንድነው እስቲዓና የራሳችንን እኛ በዛ መንገድ ላይ እንሆንና እርዳታውን እየጠየቅን ማለት ነው እንዳንወጣ ተከላከልልን ከዛ መንገድ፣ ከቀጥተኛው መንገድ እስከ መጨረሻው እስክንደርስ፣ ይህ መንገድ ጀነት የሚያደርሰው መንገድ ማለት ነው። ጀነት እስክገባ ድረስ ከጎኔ አትለየኝ፣ እስከ መጨረሻው ድረስ ያንተን እርዳታ እፈልጋለሁ። እስቲቃማ እንዲኖረኝ እርዳታህን እፈልጋለሁ። እስቲቃማ ላይ እንድኖር፣ በዚህ በቀጥታው መንገድ ላይ እንድቆይ ያንተን እርዳታ እፈልጋለሁና አትለየኝ ማለት ነው ማለት ነው። ስለዚህ እስቲዓናውን ገና ወዲያው ጀመር ነው ማለት ነው። ቀጠልና ኢህዲነ ሲራጠል ሙስተቂም ካልን በኋላ ይሄ ኢህዲነ ሲራጠል ሙስተቂም ደግሞ ማን ነው ማን ነው ካልን ምሳሌዎችን ሰጠን። ማን ነው ይሄ? ሲራጠ ለዚነ የነዛ ሰዎችን መንገድ፣ የነዛ መንገድ፣ እነዛ የማን አንዓምተ ዐለይሂም ያንተን ጸጋ ያዋልክላቸው ከዚህ በፊት ያለፉት ማለት ነው። በዚህ ጸጋ ላይ ያለፉ ሰዎች አሉ። የእነሱን መንገድ ምራን። እነዛ ሰዎች አንተ መልካም ያልክላቸው ሰዎችን መንገድ ምራን። የእነሱን ስትመራን ደግሞ ተሳስተን ወደ ሌላ እንዳንገባ ገይሪል መግዱቢ ዐለይሂም ቁጣ የወረደባቸው ሳይሆን የእነሱን መንገድ ግን አይደለም፣ ወለዷሊን የጠመሙትንም መንገድ ሳይሆን ያንተ ጸጋ የዋለባቸውን ሰዎች መንገድ ምራን አለው። እዚህ ጋር ሶስት አይነት ሰዎች እንዳሉ ያሳያል ማለት ነው። ይሄ መጀመሪያ መንገድ ብዬ የገለጽኩት በአንደኛው ላይ ጸጋ የዋልክላቸው ሰዎች መንገድ አለ፣ ቁጣ የወረደባቸው ሰዎች መንገድ አለ፣ የጠመሙ መንገድ አለ። እነዚህ ሰዎች ልዩነታቸው ምንድን ነው ብንል ጸጋ የዋለላቸው ሰዎች እውቀትና ስራን በቅንጅት የሚሰሩ፣ አቀናጅተው የሚሰሩ ነው። እውቀትም የሰጣቸውን እውቀት ለመቅሰም ጥረው የሚችሉትን ያህል ይቀስሙና እሱንም ወደ ስራ ይገባሉ። ሁለቱን አቆራኝተው የሚሄዱት ጸጋ የዋለላቸው ከዚህ በፊት ያለፉ ሌሎች ህዝቦች አሉ፣ እንደነዛ ሰዎች አድርገን ማለት ነው። ሁለተኛው ደግሞ ገይሪል መግዱብ የተባሉ ቁጣ የወረደባቸው ናቸው። ቁጣ የወረደባቸው ሰዎች እውቀት አላቸው፣ ነገር ግን ስራ የላቸው። እውቀት ኖሯቸው ስራ የላቸውም። ሌላኛውና ሶስተኛው መንገድ ደግሞ የጠመሙት የሚባሉት ናቸው። የጠመሙት የሚባሉት ደግሞ ምንድን ናቸው? እውቀት የላቸውም፣ ስራ ግን አላቸው። ስለዚህ እነዛ ሁለቱ ጥፋቶች ናቸው። አንዱ ብቻ ነው ትክክለኛው መንገድ ማለት ነው። እኛም እንዲመራን የፈለግነው፣ እዛ ላይ እንዲያጸናን የፈለግነው የትኛው መንገድ ላይ ነው? እውቀት ከተሰጣቸውና ያንን እውቀታቸውን ወደ ስራ ካዋሉት ማለት ነው። ነገር ግን እውቀት ኖሯቸው ስራ ካላዋሉትና ያለ እውቀት ደግሞ ከሚሰሩት ሰዎች አታድርገን አልንና ይህን እንግዲህ የመጀመሪያው የሱረቱል ፋቲሃ ተፍሲር ይህን ይመስላል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።